ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ በመጀመሪያ እንኳን ደህና መጣችሁ ወደ ዩቲዩብ ቻናሌ። ይህ የምትመለከቱት የኔ ዩቲዩብ ቻናል ነው። ስለዚህ subscribe በማድረግ ቤተሰብ ሆኖ የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ከዛም በተጨማሪ ቪዲዮውን አይታችሁት ከወደዳችሁት ገና ስትገቡ like በማድረግ እንዲሁም ደግሞ አይታችሁ ስትጨርሱ ከወደዳችሁት ከተመቻችሁ ለጓደኞቻችሁ share ማድረጋችሁን አትርሱ። ይህ የምትመለከቱት የሰራሁላችሁ የጸጉራችን ልስላሴ በጣም በጣም ቆንጆ የሚያደርግ ለጸጉራችን እንዲለሰልስ እንዲበዛና ጥንካሬ እንዲኖረው የሚያደርግልን የጸጉር ውህድ ነው። በጣም እንደምትወዱት ሙሉ ተስፋ ላይ ለስላሳ ነው የሚያደርግላችሁ። ጥንካሬውም እንደዛው። አብረን ቆይ። እሺ ውድ ተመልካቾቼ፣ መጀመሪያ ላይ እንደነገርኳችሁ እንግዲህ አሁን የምንሰራው ወይም ደግሞ ዛሬ የምንሰራው ለጸጉራችን እድገት፣ ለጸጉራችን ብዛት፣ ለጸጉራችን ለስላሳ እንዲሆንልን በተለይ በተለይ አልበጠርም ላለና አልበጠርም ብሎ ለሚያስቸግረን እንዲሁም ደግሞ በምናበጥር ሰዓት ለሚወድቅብን፣ ለሚረግፍብን፣ ስናበጥር በማበጠሪያችን ሙሉ ለሚወጣብን እጅግ በጣም ቆንጆና መፍትሄ ዋና ዋና ነው ከምነግራችሁ በላይ በጣም ትወዱታላችሁ። ሞክሩተኝ፣ እመኑኝ ትተማመኑበታላችሁ። በጣም አሪፍ ነው። ያ ማለት ግን በአንዴ ለውጥ ታገኛላችሁ ማለት አይደለም። አጠቃቀሙ እዚህ ላይ አለ። ይህ የምትመለከቱተኝ ያው በውጭ ዓለማቶች በሙሉ ታውቁታላችሁ ብዬ አስባለሁ። ሻየር ይባላል ወይም ደግሞ ለሾርብነት የምንጠቀመው ነው። ካለበለዛ ደግሞ በኢትዮጵያም አለ ወይም ደግሞ በአማርኛ ኩከር ይባላልኝ ማለት ነው። እንግዲህ እንደነገርኳችሁ ኩከር ወይም ደግሞ በአረብኛ እንደነገርኳችሁ ነው ማለት ነው። ይሄንን አሁን በኮብ እናደርጋለን እንለካለን ማለት ነው። የምንፈልገውን ያክል ጸጉራችን ብዛትና የጸጉራችን ሁኔታ ይወስነዋል እኛ የምንለካውን ነገር ማለት ነው። እኔ የምለካው ለኔ ጸጉር በቂ የኔ ጸጉር ብዙ ነው፣ ግን ደግሞ በጣም የሚባል አይደለም ማለቴ ከኔ የበለጠ ብዙ ጸጉር ያላቸው ሰዎች አሉ። ግን የኔ ብዙ ከሚባለው መደበኛ ይመደባል ማለት ነው። ጸጉሬ ብዙ ነው፣ ግን እየለሰለሰ ስለመጣ አሁን ስታዩትኝ ራሱ በጣም ብዙ አይመስልም። ስለዚህ እኔ አንድ ኩብ ሙሉ አላደረኩትም። በውሃ መጠጫ አንድ ኩብ አልሞላም፣ ትንሽ ነው የሚቀረው። ይሄ ኩከሩ ወይም ደግሞ ሻኤሩ ነው ማለት ነው። ስለዚህ እናንተ በጣም ጸጉራችሁ ብዙ ከሆነ ኮቡን መሙላት አትርሱ። ጸጉራችሁ ደግሞ ከዛ የሚያንስም ከሆነ ወይም ደግሞ ስስ ከሆነ በጣም አታብዙተኝ ማለት ነው። እሺ አሁን እንደምታዩት ኩከሩን ይሄን የሚያክል ወደዚህ እገለብጣለሁኝ። በጣም ቀላል ነው። በእርግጠኝነት ትወዱታላችሁ። በጣም ትልቅ ለውጥ እንደምታመጡበትም ደግሞ እርግጠኛ ነኝ። አሁን ከዚህ ላይ የምንጨምራቸው የተለያዩ ነገሮች አሉ። እንደምትመለከቱትኝ ውሃ ዳፊ ይቅርታ፣ መካከለኛ ውሃ፣ ያ ማለት ያልፈላም ደግሞ ቀዝቃዛም ያልሆነም ወይም ደግሞ መካከለኛ ማለት ነው የሆነ ውሃ እንደምትመለከቱት አንድ ብርጭቆ ሙሉ እጠቀማለሁኝ። ሁለት ብርጭቆ ውሃ ተጠቅሜያለሁኝ ማለት ነው። ሁለት ብርጭቆ በቂ ነው ለዚህ ማለት ነው። ከዚህም በላይ ካደረጋችሁ ውሃውን እየጨመራችሁ መሄድ ይኖርባችኋል ማለት ነው። ስለዚህ እንደዚህ አድርገን ካዋሃድን በኋላ በቀጥታ ወደ እሳት ነው የምንወስደው፣ እናፈለዋለን ወይም ደግሞ እናበስለዋለን ማለት ነው። የምትመለከቱት በዚህ መልኩ ጥጄዋለሁኝ። ገና አልፈላም። ልክ እንደምትመለከቱት ብዙ ውሃ ነው ያለው፣ ትንሽ ነፍሰኛው አጠር አድርገዋለሁ ቪዲዮ እንዳይረዝምባችሁ። አሁን በቀጥታ እስከሚበስል ድረስ እንጠብቃለን። በደንብ መብሰል ይኖርበታል። እንዲበስል ከድኜዋለሁ። እሺ ተመልሼ መጥቻለሁ። እንደምትመለከቱት በስሏልኝ። ውሃውም እየቀነሰ ነው፣ ግን ደግሞ ውሃው ማለቅ የለበትም። ምክንያቱም ውሃው መድረቅ የለበትም ማለት ነው። አጥብቆ ያ ማለት ደግሞ ውሃው መኖርም የለበትም፣ የግድ መብሰል ይኖርበታል። በአጠቃላይ እንደምትመለከቱት ልክ እንደዚህ ከበሰለልንና ከተስተካከለልን በኋላ ያው ወደሚቀጥለው የምንሄድ ይሆናል ማለት ነው። ይሄንን ልክ እንደዚህ ከበሰለ አሁን እናወጣና እስከሚበርድ ድረስ ከድነን እናቆየዋለን ማለት ነው። ምክንያቱም ትኩስ ስለሆነ ምንም ማድረግ አንችልም። አሁን እንደምትመለከቱትኝ ትኩሱን ከድኜ አኑሬዋለሁ ማለት ነው። ገና አልቀዘቀዘልኝም። ልክ እንደምትመለከቱትኝ ግን መቀዝቀዝ ይኖርበታልኝ። በነገራችን ላይ ከዚህ ላይ የምነግራችሁ ቢኖር የኔ ትንሽ ወፈር ያለ ይመስላልኝ፣ ግን ብዙም አይደለም። የእናንተ እንዳይወፍርባችሁ በጣም ማለት ነው። የኔ አሁን ይሄ እንደመወፈር ብሏል፣ ግን ምንም ማለት አይደለም፣ በጣም አይደለም። ስለዚህ በቂ ነው። ስለዚህ አሁን ይሄ እስከሚቀዘቅዝ ድረስ ከድኛ ቆይና ከቀዘቀዘ በኋላ ነው የምንሰራው። በቀጥታ አሁን ልክ እንደቀዘቀዘ እንጀምረዋለን ወደ ትክክለኛው አሰራሩ ማለት ነው፣ ወደ ዋነኛው መንገድ ማለት ነው። እሺ ተመልካቾቼ አሁን ቀዝቅዟልኝ እንደምትመለከቱትኝ ያው ለ15 ደቂቃ ያክል አኑሬዋለሁኝ። ከ15 ደቂቃ በኋላ ድስቷም ቶሎ የምትበርድ አይነት ስለሆነች እንትን ብያዋለሁ ማለት ነው። አሁን ዘይት የምንጨምረው ዘይት አለና ይሄ እንግዲህ እንደምትመለከቱት olive oil ብዙ ጊዜ የምጠቀመው ታውቃላችሁ። እኔ የወይራ ዘይት ወይም ደግሞ ኮኮናት ነው ብዙ ጊዜ የምጠቀም በተደጋጋሚ ማለት ነው። እና ለጸጉሬ ምቹ ስለሆነ ነው ማለት ነው። የወይራ ዘይት በዚህ 3 ማንኪያ የምጨምር ይሆናል ማለት ነው። 3 ማንኪያ የሞላ፣ 2፣ 3 ማንኪያ። ከዛ ደግሞ ኮኮናትም እንዲሁ 3 ማንኪያ መጨመር ይቻላልኝ። ካለበለዛ ደግሞ almond oil ካላችሁ 2 ማንኪያ ወይም castor oil ካላችሁ ደግሞ 1 ማንኪያ መጠቀም ይቻላልኝ። ያ ማለት ሶስቱንም ሳይሆን ከወይራ ዘይቱ በተጨማሪ አንዱኛውን ማለት ነው። ልክ የኔ እንደምትመለከተኝ ይሄን ይመስላል። በነገራችን ላይ ማለት ነው በማንኪያው በደንብ መምታት ይኖርባቸዋል። ያልበሰለው ካለ ወይም ደግሞ ሽፋኑ በደንብ ወይም ኩከሩ በደንብ ያልበሰለ ቦታ ካለ ወይም ደግሞ በደንብ ያልተዋሃደ ያልተፈጨ ቦታ ካለው አንፈጨውም። እንደምታዩት ሲበስል በራሱ ጊዜ ነው የሚፈጨው። ስለዚህ ያነ ካለ እንትን በማንኪያው ብትመቱትኝ መልካም ነገር ነው። አሁን በቀጥታ እንግዲህ እናጠለዋለን። ማንኛውም አይነት ንጹህ ጨርቅ ወይም ደግሞ ለጸጉራችሁ በምትሰሩ ሰዓት treatment የምታጠሉበት የሆነ እቃ ይኖራችኋልኝ። በዛ እናጠለዋለን። ምክንያቱም ያልበሰለው የኩከሩ የቀረው ነገር የምትመለከቱት ከእጄ ያለው ይሄ መውጣት ይኖርበታል ማለት ነው። ለጸጉራችሁ በምታጠቡ ሰዓት እንዳያስቸግራችሁ ነው እንጂ ምንም ችግር የለውም። ግን በምታጠቡ ሰዓት በጣም ነው የሚያስቸግር። ስለዚህ አሁን ይሄ እንደምትመለከቱትኝ እንደዚህ እያደረኩኝ አወጣዋለሁ። ልክ እንደምትመለከቱት ማለት ነው። ይሄ ብቻውን በምንቀባ ሰዓት ሊያስቸግረን አይችልም። ከምነግራችሁ በላይ በጣም ነው የሚያለሰልስ ማለት ነው። ልክ እንደምትመለከቱት በእጄ ነው እንትን ማለት የምችለው፣ ትመለከቱታላችሁ። እንደዚህ የቀነስኩኝ የቀነስኩኝ በደንብ አድርጌ አጠለዋለሁ ማለት ነው። ምክንያቱም እንዳያችሁት ከላይ ያለው ያን ከቆየብኝ ለእኔ አስቸጋሪ ይሆንብኛል ማለት ነው። ወይም ደግሞ እንደምትመለከቱት፣ በጣም ይቅርታ እንግዲህ ከዚህ ላይ ተደፍቶብኛል ትንሽ፣ ግን እንደዚህ እያደረኩኝ ነው ያው የማወጣው ማለት ነው። ይሄ ከምነግራችሁ በላይ ሳሳ ያለ ካላችሁ ደግሞ ማለት ነው ከዚህ የኔ ፎጣዬ እንዳጋጣሚ ቪዲዮን ስሰራ ያው ሁልጊዜ የማጠልበት ሌላ አለኝ፣ ይሄኛው ሌላኛ ነው እና ያንኛው በጣም ነው የሚያጠል፣ ግን እሱ አላዘጋጀትም የነበረ፣ ስለዚህ በሌላ ነው ያጠልኩ። ግን እንደምትመለከቱኝ ይሄን ይመስላል። ተመልከቱትኝ። ከምነግራችሁ በላይ ልስልስ ነው የሚያደርግ። እጄን እንኳን በጣም ነው እንትን የሚለኝ ማለት ነው። እንደምትመለከቱት በቃ ከምነግራችሁ በላይ በጣም አሪፍ ነው። ይሄንን እንደምትመለከቱኝ ሁሉንም እጨርሰዋለሁኝ እኔ በኋላ ላይ መጨረስ ይኖርብኛል። እኔ ለእናንተ ቪዲዮ እንዳይረስባችሁ ስለምፈልግ ነው። አሁን ይሄንን እንግዲህ ለጊዜው አሁን አልተጠቀምኩትም፣ ወይም ደግሞ በኋላ ላይ ነው እኔ የምጠቀም በማታ ሰዓት ማለት ነው። እየሰራሁላችሁ ያለሁት ደግሞ ቀን ላይ ነው። ስለዚህ የምትመለከቱኝ ይሄንን ውህድ እንዴት አድርገን እንደምንጠቀመውና እንደምንቀባው የምነግራችሁ ይሆናል። በቀጥታ bathroom ከገባችሁ በኋላ ጸጉራችሁ ንጹህም ቢሆን የቆሸሸም ቢሆን ተቀብታችሁ ከ1 ሰዓት እስከ 2 ሰዓት ድረስ በመቆየት በሻምፖ ትታጠቡና እንዲሁም ደግሞ conditioner ተቀብታችሁ ለ7 ደቂቃ ከቆያችሁ በኋላ በውሃ መታጠብ ብቻ ነው።